ጭስ ተጠቃሚ ነኝ። በጣም ሁላችንም የምንወደው የሀገራችን ምርት ነገር ምርት ነው እና በጣም አሪፍ በቃ የሚገርም ጣዕም ያለው ሽታ ነው።
አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ ብለን ወደ ደሴ አቀናን። ምክንያት ካላችሁ ደግሞ ደሴ ከተማ ከሌሎች ከተሞች ለየት የሚያደርጓት ብዙ ነገሮች አሉ። እኛም ልናስቃኛችሁ ደሴ ገብተናል። ለቻናላችን አዲስ ከሆናችሁ subscribe ያድርጉ። ጉዞ ወደ ደሴ። ፕሮግራሙን የማደርሳችሁ ናትረድን እንድሪስ ከደሴ። በሀገራችን ኢትዮጵያ በሰሜናዊ ክፍል የምትገኘው የቆንጆዎች መፍለቂያ፣ የገራገርነት የደግነት ጥግ መዳረሻ ወደ ሆነችው ጥንታዊና ታሪካዊ ቦታ ወሎ ደሴ የምናስጎበኛችሁ ይሆናል። የወሎ መዳረሻና መጠሪያ የሆነችው ደሴ ከተማ ከተቆረቆረች ብዙ ዓመታትን ያስቆጠረችና የኢትዮጵያ ነገስታት መቀመጫ ነበረች። አቀማመጧም በሚያስገርምና በሚያስደንቅ ሁኔታ በተራሮች የተከበበች እንቁ ቦታ ነች። ከተማዋ በአማራ ክልል በደቡብ ወሎ ዞን በ11.8 ዲግሪ north እና በ39.38 ዲግሪ east ኬክሮስ እና ኬንትሮስ ላይ ተቀምጦ ከባህር ጠለል በላይ ከ2470 እስከ 2550 ሜትር ከፍታ አለው። ደሴ ከመዲናይቱ አዲስ አበባ በስተሰሜን 400 ኪሎ ሜትር ርቀት ላይ ትገኛለች። ለኑሮ ምቹ የሆነ የአየር ንብረትም አላት። ብዙ የሙዚቃ ቅኝቶችም እንዳሏት ይታወቃል። ባቲ፣ አንቺ ሆዬ፣ አምባሰል፣ ትዝታ እነዚህ ቅኝቶች በሀገራችን በአብዛኛው ቦታዎች ይጠቀሟቸዋል። በከተማዋ የንጉስ ሚካኤል ቤተ መንግስት፣ ወሎ ባህል አምባ፣ አይጠየፍ ተራራ፣ የጦሳ ተራራና የአዘዋ ገደልና የወይዘሮ ሲሂን ትምህርት ቤት ጨምሮ በርካታ ታሪካዊ ቦታዎች፣ ዘመን ተሻጋሪ የሆኑ ብርቅዬ ሀብቶች ያሉባት ከተማ ነች። ነዋሪዎቹም በሃይማኖት፣ በዘር፣ በቋንቋ ሳይከፋፈሉ ዘመናትን ተሻግረው ዛሬ ላይ ለኢትዮጵያ ተምሳሌትን አጎናጽፈዋል። የደሴ ታሪክ ተዘርዝሮ አያልቅም። በዛሬው ፕሮግራማችን ደግሞ በሀገራችን ማራኪና ተወዳጅ የሆነው የወሎ ጭስ እየተባለ የሚጠራው የከተማዋ ዘመን ተሻጋሪ የሆነ ሀብቷ ነው። የወሎ ጭስ እየተባለ የሚጠራው ከብዙ ነገሮች ተቀምሞ የሚሰራ ሲሆን ይህንም ማራኪ የወሎ ጭስ የሚቀመመው በወሎዮች እጅ ነው።
እሺ፣ በቅድሚያ ያው ፈቃደኛ ስለሆንሽ እናመሰግናለን። እስኪ ራስሽን አስታውቂን፣ ማን ነው ስምሽ የሚለው?
ስሜ ራሂል ይባላል። የምኖረው ደሴ ነው። ስራዬ የወሎ ጭስ ነው የምሸጠው። ያው እንግዲህ ወሎ ስትመጣ ወሎ ማስታወቂያው የወሎ ጭስ ነው። ደሴ መጣን ምናምን ስትል ከሌላ ሀገር እንኳን ሲመጡ በቃ እቃ ይዛልና ሌላ እቃ ሳይሆን የወሎ ጭስ ይዘልና ነው።
እና ወሎ እንዴት ነው አገሩ? እንዴት ነው? የፍቅር ሀገር እንደሆነ ይነገርለታል። እና ወሎ እንዴት ትገልጨዋለሽ አንቺ?
ወሎ ምንም ሙስሊም ከክርስቲያኑ ተዋዶ የሚኖርበት፣ በዘር በሃይማኖት የማይጣላበት፣ ማንኛውም ሰው መጥቶ የሚኖርባት ሀገር ናት ወሎ ማለት ነው። ማንኛውንም ሰው ማላመድ የምትችል ሀገር ናት። እዚህ ደሴ መጥቶ ማንም ሳይደስ ብሎ ሳይሄድ የሚሄድ ሰው ያለ አይመስለኝም። እና በጣም የፍቅር ሀገር ናት፣ ትለያለች።
እና ወሎ ጭስ ያው እንግዲህ በኢትዮጵያ ተወዳጅነትን ያገኘ ነው እና ይሄ ወሎ ጭስ እንዴት እንደምትሰሪው እስኪ እየሰራሽ የምትጨምሪያቸው ነገሮች እየጨመርሽ እስኪ አንድ ያሳይን።
ይሄ ጭሳጭሱ መጀመሪያ ወይባ፣ ቀንጦ፣ የቆቦ ጭስ ምናምን ቅልቅል ነው ጭሳጭሱ ማለት ነው። ከዛ ውጭ ደግሞ መመጠኛ ነገሮች አሉ። መጀመሪያ እጣን፣ ይሄ እጣን ነው። እጣኑን አደርጋለሁኝ። ይሄ ሰንደል ነው ታውቁታላችሁ። እነዚህ ደግሞ color ብሁሮች ናቸው እነዚህ ማለት ነው። እነዚህ ዋናዎቹ እነዚህ ሲቀላቀሉ ሲመጠኑ ነው አሪፍ የሚሆኑት። እነዚህ ሲቀላቀሉ ይሄ color ነው የሚለያየው እንጂ color ኡ አንድ አይነት ነው። ግን ለእይታ እንደዚህ ስታየው ደስ ይላል። ይሄ መዓዛ ይባላል።
መዓዛ ነው።
መዓዛ። ይሄ ደግሞ ትላልቅ ሰዎች ምናምን ያውቁታል። ምስክ ይባላል።
በሽታ በጣም አሪፍ እንደሆነ
ሚስካ ብዙ ሰዎችም ያውቁታል። ይቺ ሳይፈል ስላም እንደዚህ ከተቀላቀለ በኋላ ከዛ ይሄ እንዲቀላቀል ይታሻል። ይሄ እንደዚህ ማለት ነው።
በአንድ ላይ ይደባለቃል።
እንደዚህ ሲቀላቀል ማለት ነው። ከዛ ሲቀላቀል የሁሉም ለየብቻ ሁሉም ብታጨሰው ደስ የሚል ሽታ የለውም፣ ግን እንደዚህ ሲቀላቀል ደስ የሚል ሽታ ይኖረዋል። ይሄ ማለት ነው።
እሺ፣ በመጨረሻም ያው እንግዲህ ጭሱ የሚገርም ነው።
ስለ ጭሱ ማለት አሁን ላይ ደሴ ላይ ብቻ ነው። በእርግጥ ወደ ሌላ ሀገር አዲስ አበባ ምናምን፣ ግን ባህሉ እዚህ ደሴ ላይ ስለሆነ ደሴ ላይ ብቻ ነው እኛ የምንሸጠው ይሄንም ማለት ነው። እና ከአዲስ አበባ ምናምን መጥተው ደግሞ ገበያ አለ፣ በጣም ይወስዳሉ። በጣም ታዋቂ ነው። ሁሉም ከተማ ሲጀመር ብታት የወሎ ጭስ ስትባል ያውቁታል። የማያውቅ ሰው ያለ አይመስለኝም።
ለተወዳጅነቱ ኢትዮጵያውያን በሙሉ ምስክርነታቸውን ሰጥተዋል።
የወሎ ጭስ ተጠቃሚ ነኝ። በጣም ሁላችንም የምንወደው የሀገራችን ምርት ነው እና በጣም አሪፍ በቃ የሚገርም ጣዕም ያለው ሽታ ነው። በጣም በዚሁ አጋጣሚ ማስታወቅ እፈልጋለሁ።
እና ደሴን አይተዋት ለማያውቁ ህዝቦች ምን ታስተላልፊያለሽ ማለት ነው?
ደሴን አይተዋት ለማያውቁ ሰዎች ማስተላልፈው መልዕክት መጥተው ደሴ እንዲጎበኟት። በጣም ደስ የምትል አገር ነች። ደስ የምትል የፍቅር ከተማ ነች። መጥተው ቢያያት በጣም ትልቅ ነገር ነው። ለእነሱ ራሱ መጥተው ወደዋል።
በተራሮች መከበቧ እጅግ የተዋበችና ያማረች እንድትሆን አድርጓታል። ለከተማዋ ውበት ብቻ ሳይሆን ለወሎ ዩኒቨርሲቲ ተጨማሪ ውበት እንደሆነ ይነገርለታል። ከታሪካዊ ቦታዎች መገኛ መካከል አንዷ እንደሆነችም ታሪክ ያወሳል። ለአብነት ያክል የንጉስ ሚካኤል ቤተ መንግስትና የቦሩ ሜዳ ታሪካዊነት ጠንቅቀው የሚያውቁ ይመሰክራሉ። በተጨማሪም እንቁ ድምፃውያን መፍለቂያ የሆነው ወሎ ባህል አምባ በተለይ በሀገራችን የሙዚቃ እድገት ትልቅ አስተዋጽኦ ያደረገው ወሎ ባህል አምባ በኪነ ጥበብ ዘርፍ ትልቅ እድገትን አጎናጽፏል። የቁንጅና ጥግ የተጎናጸፉት ልጆቿ ከአንደበታቸው መልካም እንጂ መጥፎ አይወጣም።
ደሴ ያን ያክል ለረብሻ ራሱ በጣም ብዙ እንትን የምትሉ ነገር አይደለችም። የፍቅር ሀገር ስለሆነች ሙስሊም ክርስቲያኑ አብሮነት እና በቃ የመተሳሰብ እንትን ነገር ስላለ ብዙ ያን ያክል የፍቅር ሀገር ነች ብዬ ነው የማስበው። እንደኔ እስካሁን ባለንበት ጊዜ የሆነ እንትን ያለ ነገር የለም። ከሁሉም ሀገር የተሻለች ሀገር ናት ብዬ አስባለሁ።
ደሴ አለ አይደል ሁሉም መኖሪያ እንደሆነች፣ የፍቅር ሀገር እንደሆነች፣ የመተዛዘን የመተሳሰብ ሀገር እንደሆነች።
በቀጣይ ፕሮግራማችን የንጉስ ሚካኤል ቤተ መንግስት፣ የወይዘሮ ሲሂን ትምህርት ቤት፣ ወሎ ባህል አምባ፣ አጼ ቴዎድሮስ ራሱን ያጠፋበት ቦታ ከነሙሉ ታሪኩ፣ የቦርከና ወንዝን ጨምሮ ሌሎች ፕሮግራሞችን ይዘንላችሁ እንቀርባለን። Subscribe እያደረጉ ሀገረውን ይወቁ።